ዛሬ ከሚደረጉት ሁለት የቻምፒየንስ ሊግ ጨዋታዎች መካከል አንደኛው በሩብ ፍጻሜ ከሚከናወኑት መካከል በስፔን በሳንቲያጎ ቤርናቤው በካርሎ አንቼሎቲ ሪያል ማድሪድ እና በፔፕ ጓርዲዮላ ማንቸስተር ሲቲ መካከል የሚደረገው ጨዋታ በጣም ከፍ ያለ ግምት ያገኘ ነው። ስለዚህ ጨዋታ ተጨማሪ ነጥቦች ለማንሳት ነው። ባለፈው የውድድር ዘመን አድማጮቻችን እንደምታስታውሱት በኤቲሃድ ተደርገው የነበረውን ጨዋታ ማንቸስተር ሲቲ በከፍተኛ የጨዋታ ብልጫ፣ በቅርብ ዘመናት የሪያል ማድሪድ ታሪክ ባልታየም ብልጫ ነበር ያሸነፈውና ሁል ጊዜ እዛ ጨዋታ ላይ የሚጠቀስ አንድ ነጥብ ነበረ። ልክ ጨዋታው እየተደረገ በነበረበት ጊዜ በመጀመሪያ አጋማሽ በኋላ ሁለቱ ወገኖች ፈገግታ የተለዋወጡበት ነው። ጓርዲዮላና ቪኒሺየስ ጁኒዮር በጨዋታው ጣልቃ የስፔን ብዙሃን መገናኛዎች እንደሚዘግቡት አትጫወቱም እንዴ ብሎ ጓርዲዮላ ቪኒሺየስ ጁኒዮርን ይጠይቀዋል። አሁን መጫወት እንጀምራለን አለው። እርግጠኛ ነህ ብሎ ደግሞ ጓርዲዮላ መልሶ ይጠይቀዋል። ከዛ በኋላ አዎ እርግጠኛ ነኝ ብሎ ይመልስለታል። ጓርዲዮላ ራሱ የእሱ ቡድን እሱ ከጨዋታው አስቀድሞ ከጠበቀው በላይ ከፍተኛ ብልጫ ወስዶ የተጫወተበት፣ ሪያል ማድሪድን ያፈራረሰበት፣ በሁሉም አንድ ቡድን ባላጋራው ሊበልጥ በሚችልባቸው ብልጫዎች ሁሉ ክፉኛ የበለጠበት ጨዋታ ነው የነበረው እና በዛ ምክንያት ጓርዲዮላ ሄዶ እንደ ጨዋታ እንደ ቀልድ ባለ መንገድ ቪኒሺየስን እንደዚህ ብሎ ጠይቆት ነበር። አሁን እንዳልኩት እየተጫወታችሁ ነው፣ ለምን አትጫወቱም እያለ ሁሉ ይጠይቀው ነበር። ሪያል ማድሪድ በቻምፒየንስ ሊግ በአንድ አጋማሽ ባለፉት 20 ዓመታት እንደዚህ አይነት ከፍተኛ ብልጫ በየትኛውም የውድድሩ ምዕራፍ ተደርጎበት የሚያውቅ አይደለም። በጨዋታው ሙሉ የካርሎ አንቼሎቲ ቡድን ወደ ሪያል ማድሪድ ወደ ማንቸስተር ሲቲ የሜዳ አጋማሽ 44 ፓሶች ብቻ ያደረገበት ነው። በ2 አስርት ዓመታት በ20 ዓመት ውስጥ አነስተኛውን የኳስ ቅብብል መጠን ያከናወነበት ሲሆን ከነዚህ 44 ፓሶች መካከል 23ቱ ብቻ በትክክል ለቡድን ጓደኞቻቸው የደረሱ ነበሩ። ስለ ሪያል ማድሪድ ነው የምንናገረው። ስለ ቻምፒየንስ ሊግ ብዙ ክብሮችን ስላገኘው ከሁሉም ቡድኖች ልቆ ከእጥፍ በላይ ብልጫ ወስዶ ቻምፒየንስ ሊግ ያሸነፈውን ሪያል ማድሪድን ነው የምንለው። ቶኒ ክሩስን እና ሉካ ሞድሪችን የመሳሰሉ የእኛ ዘመን ድንቅ አማካዮችን የተጠቀመውን ሪያል ማድሪድን ነው እንደዛ የምንለው እና በዛ ጨዋታ ላይ የሪያል ማድሪድ ተጫዋቾች በማንቸስተር ሲቲ ሜዳ ላይ ያደረጉት የኳስ ቅብብል የስኬት መቶኛ 52% ብቻ ነበር። ወደ ግማሽ የሚሆነው ብቻ ነበር በትክክል ለታለመላቸው ተጫዋቾች ኳሱ ይደርስ የነበረው። የመጀመሪያው አጋማሽ 2-0 ነበር የተጠናቀቀው። ሪያል ማድሪድ ከመሀል ሜዳው መስመር አላለፈም ማለት ይቻላል። የጓርዲዮላ ቡድን ማድሪድን ያደረገውን ነገር ሌላ ቡድን በማንኛውም አሰልጣኝ ስር ሪያል ማድሪድ ደርሶበት የሚያውቅ አልነበረም። ታፍነው ነበር የሪያል ማድሪድ ተጫዋቾች፣ suffocate ተደርገው ነበር። ግን በሚያስገርም ሁኔታ ያ የኤቲሃዱ ጨዋታ ሪያል ማድሪድ በማንቸስተር ሲቲ ከፍተኛ ብልጫ የተወሰደበት ብቸኛው ጨዋታ አልነበረም። ከዛ ጨዋታ አንድ ሳምንት አስቀድሞ የመጀመሪያው ጨዋታ፣ የግማሽ ፍጻሜው የዚሁ መርሃ ግብር የመጀመሪያው ጨዋታ በቤርናቢዮ በተደረገም ጊዜ የመጀመሪያው አጋማሽ እንደዚሁ ለሪያል ማድሪድ ተጫዋቾች በጣም አስቸጋሪ ነበር። በመጀመሪያው ዙር 47 ፓሶችን ብቻ ነበር በተጋጣሚ የሜዳ ክፍል አጋማሽ የሪያል ማድሪድ ተጫዋቾች ያደረጉት። ከ47ቱ 25ቱ ወይም 53.2% የሚሆኑት ፓሶች ብቻ ነበሩ የተሳኩ ፓሶች የነበሩት። የመልሱ ጨዋታ ተባባሰ እንጂ በመጀመሪያውም በቤርናቤውም በተደረገው ጨዋታ የጓርዲዮላ ቡድን የአንቼሎቲን ቡድን ክፉኛ ያሰቃየበትን performance አሳይቶ ነበር። እንዲያው ልዩነት የነበረው የመጀመሪያው ጨዋታ ላይ ቪኒሺየስ ጁኒዮር 35ኛው ደቂቃ ላይ በጣም አስደናቂ ጎል አስቆጠረ። ጨዋታው በሁለተኛው አጋማሽ በተቆጠረ ጎል ሪያል ማድሪድ አቻ ሆነና ወደ ኤቲሃድ ጨዋታው ተመለሰ ማለት ነው። የመልሱን ጨዋታ ካሸነፈ በኋላ ሪያል ማድሪድ በማንቸስተር ሲቲ እንደዛ ክፉኛ ከተሸነፈ በኋላ አንድ በቅርብ ጊዜ የወጣ documentary ላይ ጓርዲዮላ ተጫዋቾቹን የዓለም ምርጥ ቡድን ነው የኔ ቡድን እና እንኳን ደስ ያላችሁ ሲላቸው ተጫዋቾቹን መልበሻ ክፍል ውስጥ ይታይ ነበር። ኔትፍሊክስ በቅርብ ጊዜ የለቀቀው ያለፈውን የውድድር ዘመን የማንቸስተር ሲቲን የሶስትዮሽ የድል ጉዞ የተረከበት documentary ላይ ይህንን ሲላቸው ይታያል። በሁለት ትልልቅ ቡድኖች መካከል የተደረገ ጨዋታ አይመስልም ነበር። በሪያል ማድሪድ በቻምፒየንስ ሊግ ግማሽ ፍጻሜ ለዋንጫው ትልቅ ግምት በተሰጣቸው፣ በትልልቅ አሰልጣኞች በሚሰለጥኑ፣ ትልልቅ ተጫዋቾች ባሏቸው ሁለት ቡድኖች መካከል የሚደረግ ጨዋታ አይነት ባህሪ አልነበረው። እንዳው በጣም ቀለል አድርጎ ለመግለጽ በቻምፒየንስ ሊግ ለፍጻሜ ለመድረስ ተስፋ ባለው ቡድንና በኮንፈረንስ ሊግ ለመጀመሪያ ጊዜ መፎካከር በጀመረ ቡድን መካከል ያለ አይነት ርቀት ነው የነበረው። ሲቲ የወሰደው ብልጫ ልክ ከኦንዤ ጋር እንደመጫወት አይነት ነው ይመስል የነበረው። ቅለቱ ያን ያህል ሰፊ ነበር። በቅርብ ጊዜ የሪያል ማድሪድ ታሪክ እንደዛ አይነት ብልጫ የተወሰደበት ሌላ በእኛ የቅርብ ጊዜ ትውስታ የሚጠቀስ ሌላ ጨዋታ የለም። በሰፊ ውጤቶች ተሸንፎ ያውቃል፣ ብልጫዎች ተወስደውበት ያውቃል። ግን እንደዛ አይነት 45 ደቂቃ ግን ታይቶ የሚያውቅ አይደለም። ቁጥሮች ይህንን በሚገባ ያብራሩታል። በጨዋታው የመጀመሪያው 15 ደቂቃ ሪያል ማድሪድ 13 ፓሶች ብቻ ነበር ያደረገው። ማንቸስተር ሲቲ 124 ፓሶች አድርጓል። በመጀመሪያው 15 ደቂቃ ብቻ ያለውን ስታቲስቲክስ ለመግለጽ ነው። ጨዋታው የተጀመረበት የ intensity ልዩነት በአንድ የውድድር መስክ ያሉ ለቻምፒየንስ ሊግ ፍጻሜ ለማለፍ የሚፋለሙ ቡድኖች መካከል የተለመደ አይነት ብልጫ አይደለም። ይሄ የመጀመሪያው አጋማሽ 2-0 ነው ያለቀው፣ ግን በቀላሉ 4-0 ሊያበቃ ይችል ነበር ማንቸስተር ሲቲ ወስዶ ከነበረው ብልጫ አንጻር። ሁለት የሚያስደንቁ ሙከራዎች ከቤርናርዶ ሲልቫ ተደርገው ቲቦ ኩርቱዋ በሚገርም ሁኔታ አዳናቸውና የጎል ልዩነቱን በመጀመሪያ አጋማሽ ጭምር ወደ 2-0 ጠቦ እንዲወጣ ተደረገ እንጂ ከዛም በላይ ሊያስቆጥሩ የሚችሉበት እድል ነበራቸው። ኤርሊንግ ሃላንድም ትልቅ የጎል እድል አባክኗል። በሁለተኛው አጋማሽ ኤደር ሚሊታኦ ራሱ ላይ ጎል አስቆጠረ። በጨዋታው የመጨረሻዎቹ ደቂቃዎች ደግሞ ሁሊያን አልቫሬዝ አራተኛውን ጎል አክሎ ሪያል ማድሪድ በማንቸስተር ሲቲ ክፉኛ ተበልጦ ተሸንፏል። የመጀመሪያው አጋማሽን ስታቲስቲክስ ለማንሳት ማንቸስተር ሲቲ 13 የጎል ሙከራ ሲያደርግ ሪያል ማድሪድ አንድ የጎል ሙከራ ብቻ ነበር ያደረገው። በኳስ ቁጥጥር ማንቸስተር ሲቲ 72% የኳስ ድርሻ ሲይዝ ሪያል ማድሪድ 28% ብቻ። በኳሶች በቅብብል ወይ በፓሶች ብዛት ማንቸስተር ሲቲ 351፣ ሪያል ማድሪድ 137። የሪያል ማድሪድ የመጀመሪያ አጋማሽ stat ኦች የሚያስደነግጡ ነበሩ። ጎል አላስቆጠረም። አንድ ሙከራ ብቻ ነው ያደረገው። እሱም ኢላማውን የሳተ ነበር። አንድ የማዕዘን ምት ብቻ ነበር ያገኘው። 51 ጊዜ ኳስ ተቀምቷል። አንድም ትልቅ የጎል እድል አልፈጠረም። የመጀመሪያ አጋማሽ የማንቸስተር ሲቲ xG 1.82 ነበር። የሪያል ማድሪድ 0.01 ነበር። ዜሮ ሙከራ፣ ዜሮ የማዕዘን ምት፣ ዜሮ የጎል እድል። አስደንጋጭ የጨዋታ አጀማመር ነው የነበረው። በመጀመሪያዎቹ 23 ደቂቃዎች 25 ፓሶች ብቻ ነበር ያደረገው። ነገሩ በጣም አስደንጋጭ ነበር ለሪያል ማድሪድ። በዚህ ምክንያት ቪኒሺየስ ጁኒዮር የራሱን ጓደኞች ወደ መሀል ሜዳው መስመር ጠጋ ብለው መጫወት እንዲጀምሩ በግሳጼ ሲጠይቅ ይታያል። በኋላም ወደ ካርሎ አንቼሎቲ ሄዶ ቡድኑ እየተከተለ በነበረው አጨዋወት በምርጫ እንደዛ ሊጫወቱ አይችሉም፣ ግን ደስተኛ እንዳልሆነ ይነግራቸው ነበር። ከኩርቱዋ በስተቀር አንድም የሪያል ማድሪድ ተጫዋች አንገቱን ቀና አድርጎ የሚያወጣበት ምሽት አልነበረም። 13 ሙከራ ነው በመጀመሪያው አጋማሽ ሪያል ማድሪድ በሲቲ የተደረገበት። ይሄ ደግሞ በቻምፒየንስ ሊግ ጨዋታ ኦፕታ የሚባለው ግዙፍ የእግር ኳስ የስታቲስቲክስ ኩባንያ እንዲህ አይነት stat ኦች መያዝ ከጀመረበት ጊዜ ጀምሮ በ2012 ባየር ሙኒክ በአንድ አጋማሽ 13 ሙከራ ካደረገበት ጨዋታ በኋላ ለመጀመሪያ ጊዜ ነው ሪያል ማድሪድ በአንድ አጋማሽ እንዲህ ያለ የሙከራ ውርጅብኝ ሲወርድበት። በመጀመሪያ 15 ደቂቃ 16% ብቻ የኳስ ቁጥጥር ድርሻ ነበረው። ከፊት በነበሩ ሶስት ተጫዋቾች በካሪም ቤንዜማ፣ በቪኒሺየስ ጁኒዮር እና በሮድሪጎ ጎዬሽ እና በአማካዮቹ መካከል በግልጽ የሚታይ disconnection ነበር፣ የተቋረጠ ነበር። በፍጹም በኳስ ቅብብል መውጣት የሚችሉበትን እድል ያ ኦክሲጂን የሚያሳጥረው የማንቸስተር ሲቲ pressing የሲልቫ፣ የግሪሊሽ፣ የደብሮይነ፣ የሮድሪ የእነዚህ ሁሉ ተጫዋቾች pressing ን በጭራሽ መቋቋም አልቻለም። ጨዋታው ላይ አሰልጣኝ ካርሎ አንቼሎቲ ኤድዋርዶ ካማቪንጋን የግራ ተከላካይ፣ ኦሬሊዮን ሹዋሜኒን ተጠባባቂ አድርገው ስለነበር የጀመሩት በተለይ መሀል ለመሀል የነበረውን የማንቸስተር ሲቲን ከኳስ ጋም ያለ ማጥቃት ያለ ኳስ ያለውን pressing በጭራሽ መቋቋም አልቻለም ቡድኑ። በሚያስገርም ሁኔታ በዛ የመጀመሪያ አጋማሽ የሪያል ማድሪድ ተጫዋቾች በሁሉም የሜዳው ክፍል ያደረጉትን ቅብብል ብትወስዱ 99 ፓሶች ነው ያደረጉት፣ የተሳኩ ቅብብሎችን ማለት ነው። ሮድሪ 60፣ ማኑኤል አካንጂ 58፣ ሁለቱ ብቻ 118 ቅብብሎች ነበር ያደረጉት። በማንቸስተር ሲቲ የፍጹም ቅጣት ምት ሳጥን ውስጥ ከርቀት የተደረገውን ሳይሆን ሳጥን ውስጥ የተደረገ ሙከራ እስከ 61ኛው ደቂቃ ድረስ በማንቸስተር ሲቲ ፍጹም ቅጣት ምት ሳጥን ውስጥ መድረስ አልቻሉም የሪያል ማድሪድ ተጫዋቾች። አንዱ ሀሳብ የነበረው በመልሶ ማጥቃት የማጥቃት ፍላጎትን የነበረው፣ መቼስ በሲቲ ሜዳ የኳስ ቅብብል የኳስ ቁጥጥር ድርሻ እንወስዳለን የሚል ግምት በካርሎ አንቼሎቲ በኩል የነበረ አይመስልም። ግን ያ የመልሶ ማጥቃት ሀሳብም በጭራሽ አልተሳካም። ካሪም ቤንዜማ የ hold up አጨዋወት ኃላፊነቱን በሚገባ መወጣት አልቻለም። ቪኒሺየስ ጁኒዮር በካይል ዎከር በሚገባ ታስሮ ነበር። የሚፈልገውን ክፍት ቦታ አላገኘም። ሮድሪጎ ደግሞ ኳስ ለመቀበል በሚል በጥልቅ ወደ መሀል ተስቦ ይመለስ ነበር።
61ኛው ደቂቃ ለመጀመሪያ ጊዜ በጨዋታው ላይ በማንቸስተር ሲቲ የፍጹም ቅጣት ምት ሳጥን ውስጥ ተገኝተው ሙከራ ካደረጉ በኋላ እንደገና ሌላ ሙከራ ለማድረግ 21 ደቂቃ መጠበቅ ነበረባቸው። 82ኛው ደቂቃ ነው ይህንን ያደረጉት እና ጨዋታው ሲያልቅ ቅድም እንደጠቀስኩት 0.01 expected goals ነበር ያስመዘገቡት። በሁሉም መንገድ በማንቸስተር ሲቲ ክፉኛ ተበልጠው ነበር የወጡት። በ intensity፣ በቴክኒካዊ quality፣ በ movement፣ በሁሉም ነገር የጓርዲዮላ ቡድን በልጧቸው ነበር። የ pressing ኡ መጠን ሪያል ማድሪድ ገጥሞት የሚያውቅ አይደለም። ግሪሊሽ ወደ ውስጥ እየገባ ኤደር ሚሊታውን ፕሬስ ያደርጋል። አካንጂ ካርቫሃልን ፕሬስ ያደርጋል። የተሰናሰለ pressing ነው እንደው የግራውን ብቻ እንኳ ብንወስድ እና በጓርዲዮላ የአሰልጣኝነት ታሪክ ሳይቀር ምርጡ 45 ደቂቃ ተብሎ ይጠቀሳል። አንዳንድ የሪያል ማድሪድ ተጫዋቾች በጨዋታው ላይ እንዴት እንደተቸገሩ ስታዩ በተናጠል ለወትሮ በቴክኒካዊ ችሎታቸው የምናደንቃቸው ተጫዋቾች በዚያ ምሽት እንዴት እንደተፈተኑ ቁጥሮች ሲነግሩን የምሽቱ አስቸጋሪነት የበለጠ ጠርቶ ይታያል። ሉካ ሞድሪች 76% ኳስ የማቀበል ስኬት ብቻ ነው በዛው ጨዋታ ላይ የነበረው ተቀይሮ እስኪወጣ ድረስ። ለ139 ተከታታይ ጨዋታዎች ከዛ ጨዋታ በፊት እንዲህ አይነት ኳስ የማቀበል አነስተኛ ቁጥር ኖሮት አያውቅም። በፍጹም ከራሳቸው የሜዳ ክፍል መውጣት አልቻሉም። በፍጹም ኳስ ይዘው መዝለቅ አልቻሉም። 3 ሰከንድ ከኳስ ጋር አይቆዩም። ሶስት የተሳኩ ቅብብሎች አያደርጉም። ማንቸስተር ሲቲ በአንድ አጋማሽ 196 የሶስተኛው የሜዳ ክፍል ኳሶች ነክቷል። ይሄ በ13 ዓመት ሪያል ማድሪድ ላይ ሆኖ የሚያውቅ አልነበረም። የአንድ ለአንድ ፍልሚያዎችን በሙሉ ማንቸስተር ሲቲ ያሸንፍ ነበር። የሪያል ማድሪድ ተጫዋቾች የ duel success rate፣ የአንድ ለአንድ ፍልሚያዎች የስኬት መጠን ከ42% ያነሰ ነበር። 41.9% ነው የነበረው። ዳቪድ አላባ ሁለት duel ኦች ብቻ ነበር የተሳተፈው በሁለት ፍልሚያዎች፣ ሁለቱንም ተሸንፏል። ዳኒ ካርቫሃል 33.3% ብቻ የሚሆነውን የአንድ ለአንድ ፍልሚያውን ያሸነፈው። ኤድዋርዶ ካማቪንጋ 30% ብቻ የሚሆነውን የአንድ ለአንድ ፍልሚያውን ያሸነፈው። በአንድ ለአንድ duel ኦች የተሻለ የነበረው ከቅጣት ተመልሶ የተጫወተው ኤደር ሚሊታው ነበር። ከዘጠኙ ስድስቱን ስላሸነፈ ማለት ነው። በጣም አስቸጋሪ ምሽት እና ሉካ ሞድሪች ሶስት pass ኦችን ብቻ ነው በሶስተኛው የሜዳ ክፍል ማቀበል የቻለው። ሌሎቹ የሲቲ ተጫዋቾችን ብናይ ኬቨን ደብሮይነ ለምሳሌ ብዙ risk ኦች የሚወስድ ተጫዋች ማቀበል ብቻ ሳይሆን ሞድሪች አንድም የጎል እድል ሳይፈጥር በወጣበት ጨዋታ ኬቨን ደብሮይነ አራት የጎል እድሎች ፈጥሯል። ሞድሪች ኳስ የማቀበል ስኬቱ 76% ብቻ በነበረበት ጊዜ የኢልካይ ጉንዶዋንና የሮድሪ ኳስ የማቀበል ስኬት ከ90% በላይ ነበር። በሁሉም መስክ የአንቼሎቲ ቡድን ተቸግሮ ነበር። ያ ግን ለሪያል ማድሪድ በበጎ ለመለወጥ ምክንያት የሆነው ቅጽበት ነበር ተብሎ ይገለጻል። ትልቅ turning point ሆኖ ይገለጻል። በእርግጥ ከዛ በኋላ በሰኞ ቅድመ ጨዋታ ጋዜጣዊ መግለጫው ላይ አንድ አስተያየት ሰጥቷል ፔፕ ጓርዲዮላ። ለረጅም ጊዜ በቻምፒየንስ ሊግ ምሽት እንደዚህ አይነት ለ performance ሽልማት የሚሰጥ ውጤት አጋጥሞን አያውቅም። ጥሩ ተጫውተንም ሳይቀር እንደዚህ አይነት commanding የሆነ አስተማማኝ ውጤት ይፈልግ ነበር ማንቸስተር ሲቲ። በመጨረሻ ማሸነፍን ከጭንቀት ነፃ እንድንሆን አደረገን የሚል አስተያየት ይሰጣል። ግን በሪያል ማድሪድ በኩል አስቀድሞ በጀመረው የፖሊሲ ለውጥ ላይ እንዲገፋበት ያደረገ ወሳኝ ጨዋታ ነበር። በእድሜ የገፉት የቡድኑ አንጋፋ ተጫዋቾች ከዚህ በኋላ ለወደፊቱ መሰረት የሚሆኑ ስላልሆኑ ወጣት ተጫዋቾችን የበለጠ መጠቀም አለብን፣ በቃ ሽግግሩ መፋጠን አለበት የሚል አስተያየት ነበራቸው። በሚያስገርም ሁኔታ ከእንደዚህ አይነት ሽንፈት በኋላ ፍሎረንቲኖ ፔሬዝ፣ ለወትሮ ያን ያህል ትዕግስተኛ የማይባሉት የሪያል ማድሪድ ፕሬዚደንት ካርሎ አንቼሎቲን ለተጨማሪ ጊዜ በሪያል ማድሪድ ለማቆየት ወሰኑ። አልተሰናበቱም። ካርሎ አንቼሎቲ ከእንደዚህ አይነት የውድድር ዘመን በኋላ በላሊጋው ዋንጫውን ያሸነፈው ባርሴሎና ነው። በቻምፒየንስ ሊግ በእንደዚህ አይነት መንገድ ነው ከውድድር ውጪ የሆኑት። ግን ፍሎረንቲኖ ፔሬዝ ካርሎ አንቼሎቲን ለማቆየት ወሰኑ። እነዚህ ተስፋ የሚጣልባቸውን ተጫዋቾች ለማጎልበት የሚስማሙት አሰልጣኝ እርሳቸው ናቸው በሚል ግን እሳቸውን ማቆየት ብቻ ሳይሆን ባለፈው ታህሳስ አዲስ ውል ሰጧቸው። ገና የውድድር ዘመኑ ረጅሙ ጊዜ ከፊት ባለበት ጊዜ በታህሳስ አዲስ ውል ሰጧቸው። አንዳንድ ጊዜ አሰልጣኞች እንደዚህ አይነት ኮንትራት የሚሰጣቸው የውድድር ዘመኑ ሊጠናቀቅ ሲቃረብ ትልልቅ ዋንጫዎች ለማግኘት ያለን እድል በጣም ሰፊ ነው፣ ግን ዋንጫዎቹን ባናገኝም የውድድር ዘመኑ ጥሩ ነው ተብሎ ሲታመን ነው። ግን በታህሳስ ነው ያ ሽልማት የኮንትራት እድሜ የተሰጣቸው። ጓርዲዮላ ስለዛ ጨዋታ ምን ይላል? ሁልጊዜም እንደ ሪያል ማድሪድ ያለ ግዙፍ ቡድን ሲሸነፍ ሰዎች የሪያል ማድሪድ ድክመት ብለው ይጠቅሱታል። ግን አንዳንድ ጊዜ ማንቸስተር ሲቲ መደነቅ አለበት፣ እኛ ጥሩ ስለተጫወትን አስተያየቱ እንደዛ መሆን ያለበት። ካርሎ አንቼሎቲ ያንን ጨዋታ በተመለከተ አስታውሰው ሲናገሩ ጨዋታውን ያለ ድፍረት ያለ personality ነው ያደረግነው። በጨዋታ ውስጥ በጣም አስፈላጊ የሆኑ እኛ የተሳሳትንባቸው ወሳኝ fundamental የሆኑ ጉዳዮች ነበሩ። የአእምሮ ጉዳይ ብቻ አልነበርም፣ የድፍረት ጉዳይ ብቻም አልነበርም፣ ቴክኒካዊ ችግሮችም ነበሩብን የሚል አስተያየት ሰጥተዋል። ቶኒ ክሩስም በተለይ የመጀመሪያ 20ና 25 ደቂቃውን በተመለከተ ሪያል ማድሪድ በጨዋታ ውስጥ አልነበረም፣ ስላልፈለግን አይደለም፣ aggressive መሆን ስላልፈለግንም አልነበረም፣ ግን የተጫዋቾች የቦታ አያያዝ በጣም የተሳሳተ ነበር። ስለዚህ በመስመሮች መሀል ማንቸስተር ሲቲ ከኛ በአንድ ተጫዋች የበለጠ፣ በአንድ በቁጥር የበለጠ ተጫዋች ይኖረው ነበር የሚል አስተያየት ሰጥቷል። ለዚህ ነው አንቼሎቲ አይ ሪያል ማድሪድ መጥፎ ስለተጫወተ ብቻ ሳይሆን እኛም በጣም ጥሩ ስለተጫወትን ነው የሚል አስተያየት የሚሰጠው። የለውጡ ግን አንደኛው ምክንያት ቅድም እንዳልኩት በእድሜ አንጋፋ የሆኑትን ተጫዋቾች ከዚህ በኋላ የቡድኑ ቁልፍ ሰዎች የሚሆኑበት አጋጣሚ በጣም እንዲቀንስ ማድረግ ነው የተደረገው። የአሰልጣኝ ቡድን አባላቱም የማድሪድ ቦርድም አንድ የተረዳው ነገር በሲቲና በሪያል ማድሪድ መካከል የነበረው ትልቁ ልዩነት አካላዊ ልዩነት ነው። ክሩስና ሞድሪችን አንድ ላይ ያጫወተዋቸው ነበር። ትልቁ ልዩነት የነበረው እሱ ነው። ሁለቱም በድምር እድሜያቸው ከ70 ዓመት በላይ ስለሆኑ ቀይሮ አስወጡት 63ኛው ደቂቃ ላይ ሉካ ሞድሪችን። ከዛ በኋላ ሁለቱ ተጫዋቾች በትልቅ ጨዋታ፣ ትልቅ ተብሎ በሚገለጽ መርሃ ግብር ካርሎ አንቼሎቲ ሁለቱን ተጫዋቾች ያሰለፉት ደግሞ በመስከረም በተደረገው የሜትሮፖሊታኖ የሪያል ማድሪድና የአትሌቲኮ ማድሪድ ደርቢ ነበር። ያው ድክመት በዛ በዲዬጎ ሲሞኔ ቡድን ታየባቸውና ሪያል ማድሪድ በዚህ ውድድር ዘመን በ90 ደቂቃ ውስጥ የተሸነፈበት ብቸኛው ጨዋታ እርሱ ነው። እረፍት ሰዓት ላይ ሉካ ሞድሪችን ቀይረው አስወጡት። ስለዚህ የሉካ ሞድሪች የዚህ ውድድር ዘመን የሪያል ማድሪድ ድርሻ የ squad ተጫዋች መሆን ነው። ያ የተወሰነው ግን በኤቲሃድ የአይነት ብልጫ ተወስዶባቸው በማንቸስተር ሲቲ ከተሸነፉ በኋላ ነው። ስለዚህ የበለጠ በእድሜ አፍላ የሆኑትን ተጫዋቾች እድል መስጠት ጀመሩ። ክሩስ ጥሩ የውድድር ዘመን ነው እያሳለፈ ያለው፣ ግን በእድሜ ወጣት ነው ከሞድሪች ይልቅ። ሞድሪች ግን የ squad ተጫዋች ሆኖ ብቻ ነው የዘለቀው። ከ50% በታች በሆኑ ደቂቃዎች ላይ ነው በዚህ የውድድር ዘመን ለሪያል ማድሪድ የተጫወተው። ካማቪንጋ፣ ሹዋሜኒ፣ ቫልቬርዴ እና ደግሞ ቤሊንግሃም የአማካይ ክፍሉ የሪያል ማድሪድ በአብዛኛው የመጀመሪያ ተመራጭ አማካዮች ናቸው። አልፎ አልፎ ቶኒ ክሩስ ይሄንን እየሰበረ ይገባል፣ እንደ ጨዋታዎቹ አስፈላጊነት ማለት ነው። በእቅድም ባይሆን ያ የኤቲሃድ ጨዋታ የካረም ቤንዜማ የመጨረሻውም ጨዋታ ነው። በእርግጥ ሪያል ማድሪድ ቤንዜማን ለተጨማሪ ጊዜ የማቆየት ፍላጎት እንደነበረው ያን ጊዜም በግልጽ ይነገር ነበር። ግን በግድም ይሁን በውድ ከዛ በኋላ ካሪም ቤንዜማ ትልቅ ጨዋታ አላደረገም። የመጨረሻው ጨዋታው ሳይሆን የመጨረሻው ትልቁ ጨዋታው ማለቴ ነው። ያው የውድድር ዘመኑ መጨረሻ ላይ ነበር። ሌላ ትርጉም ባለው ጨዋታ ላይ ከዛ በኋላ ዝነኛውን የሪያል ማድሪድን ነጭ መለያ አልለበሰም። የቡድኑ አምበል ነበር። ከአንድ ዓመት በፊት የቻምፒየንስ ሊግ አሸናፊ ሲሆኑ ቁልፍ ተጫዋች ነበር። ግን እነዛ ሁለት የደርሶ መልስ የሲቲ ጨዋታዎች ሪያል ማድሪድ ቡድኑን ማደስ እንደሚገባው ያሳየበት ምሽት ነበር። ስለዚህ ብዙ ለውጦች እንዲያደርግ አስገድዶታል ሪያል ማድሪድ። አሁን የምናየው ቡድን ከቀደሙት ቡድኖች የበለጠ ፕሬስ የሚያደርግ፣ በድፍረት የተጋጣሚን ቡድን እንደው እንደ ሊቨርፑልም ባለፈው ዓመት አሁን ባነሳው ጨዋታ ማንቸስተር ሲቲ እንዳደረገውም በድፍረት ፕሬስ የማያደርግም ቢሆን ግን ካለፈው የውድድር ዘመን ይልቅ energy ቀላቅሎ የሚጫወት ነው። ያለፈው የውድድር ዘመን ቡድኑ በቤንዜማ ጎሎች ላይ ጥገኛ ነበር። አሁን በአንድ ጎል አስቆጣሪ ላይ ብቻ ጥገኛ አይደለም። አንደኛው ለውጥ እርሱ ነው። በሌላ ዝግጅታችን ስናነሳ እንደነበረው ሪያል ማድሪድ ካለፈውም የበለጠ ጎሎች ያስቆጥራል። ግን ያንን ለማድረግ ጎል አስቆጣሪ የ30 የ40 ጎል 9 ቁጥር አላስፈልገውም እና ብዙ ለውጦች እንዲያደርጉ ያስገደደ ትልቅ ጨዋታ ነበር። ስለዚህ በሪያል ማድሪድ ተጫዋቾች፣ በሪያል ማድሪድ ደጋፊዎች፣ በሪያል ማድሪድ የአሰልጣኝ ቡድን አባላት በኩል ያ ጨዋታ የፈጠረባቸውን ሕመም ሊዘነጉት አይችሉም። ስለዚህ ዛሬው ጨዋታ ሲደረግ ስለዛም እያሰቡ ይመስለናል ሪያል ማድሪድ ብዙ ለውጦች እንዲያደርግ ያስገደደው። አሁንም ራሱ የሚያበቃ አይደለም። Squad ግንባታው ቀጥሏል። ኤንድሪክን ከዛ በኋላ አምጥተዋል። ቡድን ውስጥ እየተጫወተ አይደለም፣ በብራዚል እንዲቆይ ሆኖ ግን ያ ወጣቶችን የማስፈረም ፖሊሲ በፍጥነት መግፋት እንዳለበት ያሳሰበ ጨዋታ ነው። አሁን ደግሞ አልፎንሶ ዴቪስና ኪሊያን ኤምባፔ ይመጣሉ። እነዚህም በወጣትነት የዕድሜ ክልል ያሉ ናቸው። ከ25 ዓመት በታች ያሉ ናቸው። በቅርብ ጊዜ ይህንን ሲያደርግ ቆይተናል። ሪያል ማድሪድ ወይ ወጣት ተጫዋቾችን ያመጣል እንደ ቪኒሺየስ፣ ሮድሪጎ፣ ቫልቬርዴ፣ ቤሊንጋም አይነቶቹ ወይም ካማቪንጋ አይነቶቹን ተጫዋቾች፣ ደግሞ በዝውውር ላይ በነፃ የሚገኙ እንደ ዳቪድ አላባና አንቶኒዮ ሩዲገር አይነቶቹን ተጫዋቾች ደግሞ በነፃ ያስፈርማል። ሁለቱን ፖሊሲ ነው ደባልቆ እየተጓዘ የነበረው እና አሁን ያንን ፖሊሲ እንዲገፋበት ምክንያት የሆነ ጨዋታ ነበር። የዛሬው ጨዋታስ ምን አይነት መልክ ይኖረዋል የሚለው ባለፈው ዓመት በነበረውም ጨዋታ context ምክንያት ትኩረት ይስባል።